እንዴት አላችሁልኝ? ሁሉ ሰላም፣ ሁሉ ሸጋ። ክረምቱ እንዴት ይዟችኋል? መቼም ይሄንን ክረምት በብዙ መንገዶች ነው የምናሳልፈው። በሻዩም፣ በበቆሎም፣ በቡናውም፣ ቡና ለምንወድ ደግሞ በቡናውም እንዲሁ። ክረምትን ታዲያ በደንብ እንዲገፋልን ከሚያደርጉ ነገሮች ውስጥ አንዱ መጽሐፍ ነው። መጽሐፍቶችም በጣም የሚነበቡበት ወቅት ክረምት ነው። ያ ማለት የተለያዩ ትምህርታዊ ላይ ያሉ ሳይሆን የተለያዩ ድርሰቶች፣ ስነ ጽሁፎች የሚነበቡበት ወቅት ክረምት ነው። በተለይ ደግሞ ተማሪዎች ለሆኑ ልጆች ተመራጭ ጊዜው እንዲሁ የትምህርቱ ወቅት ተዘግቶ በዚህ አይነት አሁን ባለንበት ጊዜ ላይ ክረምት ላይ በብዛት ይነበባሉ። አብዛኞቻችን እንደውም የንባብ ልምዶቻችን የሚጀምሩት ከክረምት ላይ ነው ማለት ይቻላል። ክረምት ብዙ ጊዜያችንን ማሳለፊያ፣ እንደ ልብ ክረምቱ እንደዚህ ጠንከር ሲል ምናምን እንደ ልብ የምንወጣበት የምንሄድበት ሁኔታዎች የሉም። በብዛት የምናሳልፈው ቤታችን ነው እና ለዛም ይመስለኛል መጽሐፍትን አንዱ መሸሸጊያና ክረምትን ማሳለፊያ መሻገሪያ የምናደርገው ማለት ነው። የዛ ሰዓት ላይ ብዙሃኖቻችን ብዙ ትዝታዎች ይኖሩናል። መቼም በክረምት ከሰዎች መጽሐፍ ተውሰን የምናነበው በቃ የተለያዩ ነገሮች ከመጽሐፍት ጋር ትዝታዎች ይኖሩናል እና ስለዚህም በዚህን ወቅት ይችን የክረምት ወቅት ተጠቅማችሁ ጊዜያችሁን በአግባቡ ለመጠቀም፣ ለራሳችሁም ጥሩ ጊዜ ለማሳለፍ መጽሐፍቶችን ማንበብ እጅግ በጣም ጥሩ ነገር ነው፣ ተመራጭ ነው። ታዲያ ምን አይነት ምን አይነት መጽሐፍ ባነብ ጥሩ ነው የምትሉ ጀማሪዎች ካላችሁ፣ እንደዛውም ደግሞ እንዲሁ ከንባብ ለተወሰነ ጊዜ የተራራቃችሁ ሰዎች ካላችሁ ይህንን ገጽ መከታተላችሁን ማየታችሁን ወደታች ወረድ ወረድ ብትሉ ቆንጆ ቆንጆ የመጽሐፍ ጥቆማዎችን ታገኛላችሁ፣ የዛሬውንም ጨምሮ ማለት ነው። እና የዛኔ በቀላሉ መጽሐፍቶችን ያው የኔ ምርጫ የእናንተ ምርጫ ይሆናል ብቻ ብዬ ሳይሆን የምተማመንባቸውን መጽሐፎች ስለሆነ ለእናንተ ይዤ የምመጣው፣ እነሱን መጽሐፎች አንብቤም ስለሆነ ምስክርነት የምሰጠው፣ ጥቆማ የምሰጠው እንዲሁ ዝም ብዬ ሰዎች ስላሉት ወይም ብድግ አድርጌ ምናምን ብቻ አይደለም። አነባዋለሁ። አንብቤም ሌሎች ሰዎች ያነበቡትን ሁኔታም አያለው። ከዛም ከዛም ተነስቼ ስለሆነ የምጠቁማችሁን መጽሐፍ በተቻላችሁ ሁሉ ብታነቡት፣ እንደዛም ደግሞ የንባብ ዝርዝራችሁ ውስጥ ብትከቱት፣ አልፎም ተርፎም ለሌሎች ሰዎችን ብታጋሩት፣ ብትሰጡት፣ መጽሐፉን ገዝታችሁ ብትሰጡት ቆንጆ ነገር የሚያገኙባቸውን መጽሐፍ ነው የምጠቁማችሁ ማለት ነው። ምርጥና ቆንጆ የሆኑትን። እናም ታዲያ ለዛሬም አንድ ቆንጆ መጽሐፍ ይዤላችሁ መጥቻለሁኝ። ይህንን መጽሐፍ አንድ ጓደኛዬ ናት በቀደም እስቲ ናንዬ ይህንን መጽሐፍ እዩ አንብቢ ብላ ሰጠችኝ እና የሚገርመው ርዕሱን ሳየው ትንሽ የሆነ ፈገግም ምናምን ብያለሁ። ግን ያው መጽሐፍን በገጽ ሽፋኑ ሰውን በላይ በሚታየው አይወሰንም ስለሚባል እኔ እንደዛም ስለማልወስን ሳነባው እጅግ በጣም ቆንጆ ነገር ነው ያገኘሁበት፣ ጥሩ ነገር ነው ያገኘሁበት። የዓለማችን አስቸጋሪ ሰዎች የተሰኘ የዶክተር ኢዮብ ማሞ መጽሐፍ ነው እና ይህንን መጽሐፍ እንደ አጋጣሚ ሆኖ ደግሞ ሰሞኑን የጀመርኩትን መጽሐፍ አልነበረም እሷ ስትሰጠኝ። ስለዚህ ወዲያው ለማንበብ ጊዜ አላጠፋውም እና ሳነበው ምርጥ ነገር አግኝቼበታለሁ። የዓለማችን አስቸጋሪ፣ ከዓለማችን ብዙ አይነት አስቸጋሪ ሰዎች አሉ፣ ብዙ አይነት አስቸጋሪ ባህሪዎች አሉ፣ የእኛንም የራሳችንንም ጨምሮ ማለት ነው። እና ከነዛ ሰዎች ጋር እንዴት መስማማት እንዳለብን፣ እንዴት ማለፍ እንዳለብን፣ እነዛ ነገሮች እንዴት መረዳት እንዳለብን በስነ ልቦናዊም በባህሪም በተለያዩ ደረጃዎች በማህበራዊ ሕይወት ደረጃዎች ቆንጆ ጥቆማን እና ቆንጆ ዝርዝርን አስቀምጦልናል እዚህ መጽሐፍ ላይ ማለት ነው። እና ለዚህም አበርክቶ ዶክተር ኢዮብ ማሞን ከልብ አመሰግናለሁ። የአዋሽኝንም ጓደኛዬን ጭምር ማለት ነው። ገጹ 155 ገጽን ይይዛል። ታዲያ ይህንን መጽሐፍ ሲጀምረው መግቢያ ላይ በጣም የምወደውን ሰው የዴል ካርኔጊን አንድ ምሳሌያዊ ንግግር፣ ምሳሌያዊ ሳይሆን አንድ አጠር ያለች ታሪክን አስቀምጧል። እሱም ታሪኩ ምንድን ነው? ያው ቃል በቃል ባልለውም አጠር አድርጌ ስነግራችሁ አንድ ሰው አስቸጋሪ የሚባልን በረሃ ሲያቋርጥ አቋረጠ እና በጣም አስቸጋሪ ለሰዎች የማይቻል የሚባል ከባድ በረሃ ነው። ታዲያ ያንን በማቋረጡ ጋዜጠኞች ምናምን ተሰባስበው ጥያቄ ያቀርቡለታል። እናም ይህም ጥያቄው ምንድነው? በዚህ አስቸጋሪ በሆነው ጉዞክ ወቅት ላይ ምን ነበረ በጣም የከበደህና በጣም አስጨናቂ የሆነብህ ብለው ጠየቁት። እነሱ የጠበቁት መልስ በጣም የተለያየ ነገር ነው። የበረሃ ጊንጥ፣ እባብ የመሳሰሉት ነገሮችን ነበር የጠበቁት። ከባባድ የሚባሉ ወይ የፀሐይዋን ሁኔታ፣ ንፋሱን፣ እንደዚህ አይነት ነገሮችን ጠብቀው ነበር። እሱ ግን የመለሰላቸው መልስ ፍጹም የተለየ ነበር። በዚህ አስቸጋሪ የሚባል ጉዞዬ ላይ እጅግ በጣም ያስቸገረኝ በየሁኔታው ጫማዬ ውስጥ የሚገባው አሸዋ ነው ሲል ይመልስላቸዋል። እናም እዚህ መጽሐፉ ላይ እሱን ይጠቀመው ምንድነው እነዚህን አሸዋዎች ብሎ የሚያስባቸው እንደነዚህ አይነት የዓለማችን አስቸጋሪ ሰዎች በህይወታችን ውስጥ ስንሄድ ስንጓዝ ምናምን የሚያጋጥሙን የህይወታችንን አስቸጋሪ ባህሪ ያላቸውን ሰዎች ምናምን እያደረገ በዛ መግቢያ ላይ ተንተርሶ ነው ያስቀመጠልን። እናም ራሱን ከሚለን ነገር ውስጥ እስቲ አንድ የተወሰነ አንድ ሁለት ገጽ ላነብላችሁ እወዳለሁኝ። አብራችሁኝ ስላላችሁ አመሰግናለሁ። ይህንን ቪዲዮ like ማድረጋችሁን እንደዛውም ቤተሰቦች ያልሆናችሁ ሰዎች subscribe በማድረግ ቤተሰቦች እንድትሆኑልኝ ሲል በአክብሮት እጠይቃችኋለሁኝ። ወደ ንባቡ ልግባ። በዓለም ላይ ሲደረጉ ከከረሙ፣ በመደረግ ላይ ካሉና ወደፊትም ከመደረግ የማያቆሙ ጥናቶች መካከል የሰው ለሰው ግንኙነት ጉዳይ ቀዳሚነቱን ይይዛል ብንል አንሳሳትም። ልክ የአንድ በሽታ ባህሪ በተለዋዋጭ ቁጥር ለሐኪሞች እረፍት ማጣት እንደሆነ ሁሉ የሰው ለሰው ግንኙነት ጉዳይም እንዲሁ ነው። የዓለም ስልጣኔ ልቀት በጨመረ ቁጥርና የዓለም ሕዝብ እየበዛ ዓለማችን ግን እያነሰች በሄደች መጠን የሰው ለሰው ግንኙነት ሁኔታው ከዚያ ጋር በመለወጥ ሂደቱ ውስብስብ ያደርገዋል። እውነታው እንዲህ ነው። በየዘመኑ የሚነፍሰውን ተለዋዋጭ የሰው ሁኔታ አብሮ ጎንበስ ቀና በማለት አያያዙን ያወቀበት ሰው አልፎ ሲሄድና ከዕለት ዕለት ሲሻሻል አመለካከቴ እንደዚህ ነው፣ ማንም ሊያስለውጠኝ አይችልም በማለት ድርቅ ያለው ደግሞ በእርግጥም ያልቅለታል። ለዚህ ነው እንደየእድሜ ደረጃችን እንደየስምሪታችን የሚገጥሙንን አስቸጋሪ ሰዎች አያያዝ ጥበብ ማዳበር የሚገባን ይለናል። እና እውነቱንም ነው። እኔ ከዚህ መጽሐፍ ብዙ ነገር ተጠቅሜያለሁ በእውነት ማለት ነው። እና አስቸጋሪ የሚባል የሰዎችን ባህሪ ብቻ ሳይሆን እኔን ራሱ አለካ እንዲህ እንዲህ አይነት ነገሮች ለዚህ ነው እነዛን የማደርጋቸው ምናምን የምላቸውን ሁኔታዎች ራሱ አግኝቼበታለሁ። እና ራስንም ለማሻሻል ይረዳል። ይሄ ሰዎችን ብቻ እንድንመለከት የሰዎችን ስህተትና ጥፋት እንድናይ ብቻ ሳይሆን እኛ ራሱ የቱ ጋር ያለ ነው የሚለውን፣ የእኛ ባህሪ የቱ ጋር የተቀመጠው የሚለውን ራሱ እንድናገኝበት ይረዳናል። አጠር እጥር ምጥን ያለች መጽሐፍ ሆና ብዙ ቁም ነገሮችን ይዟል በዚህ ረገድ ማለት ነው። የዓለማችን አስቸጋሪ ሰዎች በሚለው ረገድ እዛ ውስጥ መቼም አንዱ እኔ፣ አንተ፣ አንቺ ነን። ሁላችንም እዛ ውስጥ እንገኛለን። እንደየሰው የተለያየ ባህሪ ስላለ፣ የተለያየ አስቸጋሪ ባህሪ ስላለን እኔ ፍጹም ነኝ የምንልበት ሁኔታ ውስጥ ስለማንሆን ማለት ነው። እናም ታዲያ አንድ ሌላም ነገር ጨምሬ ላንብብላችሁ። እንዲህ ይለናል። በህይወቴ ስላጋጠሙኝ አስቸጋሪ ሰዎች ምስጋናዬ የላቀ ነው። ምክንያቱም መሆን የማልፈልገው ማንነት የጠቆሙኝ እነሱ ናቸውና። አንድ ታዋቂና ጠቢብ ሰው ከአንድ እጅግ አስቸጋሪ ከሆነ ሰው ጋር በተደጋጋሚ ሲገናኝና ሲነጋገር በነበረበት ወቅት ይህ አስቸጋሪ ሰው በከፍተኛ የስሜት ግለት ይጮህበትና ስሜቱን የሚጎዱ የተለያዩ ሁኔታዎችን ያሳየው ነበር። ይህ ጠቢብ ሰው ግን በዚህ አስቸጋሪ ሰው ባህሪ ብዙም ሳይነካ በተረጋጋ ሁኔታ ይይዘው ነበር። ይህንን የተመለከተ ሌላ ሰው እንዴት ነው ይህ ሰው እነዚህን ሁሉ ደስ የማያሰኙ ሁኔታዎች ሲያደርግብህ በሁኔታው ብዙ ያልተናወጥከው ብሎ ሲጠይቀው እንዲህ ሲል ጥያቄውን በጥያቄ መለሰለት። አንድ ሰው አንድን ስጦታ ሊሰጥ ሲሞክር ያንን ስጦታ አልቀበልም ካልከው የስጦታው ዕቃ የማን ይሆናል? የጠያቂው መልስ የራሱ የሰጪው ነዋ ነበር። ጠቢቡን በመቀጠል አልቀበልም ያልከውን ስጦታ ሰጪው የራሱ አድርጎ የማቆየት ግዴታ ውስጥ እንደምትከተው ሁሉ ሰዎች አስቸጋሪ ባህሪያቶችን ወደ አንተ ለማስተላለፍ ሙከራ ሲያደርጉ ባለመቀበል ያንን ባህሪ የራሳቸው ብቻ እንዲያደርጉት የማድረጉ ብቃትና ምርጫ አለህ። መልካም ምክር ነበር። እንግዲህ ይህንን ከላይ የተሰጠንን ምክር ተግባራዊ ለማድረግ ልናዳብራቸው ከሚገቡን አመለካከቶች አንዱና ዋነኛው የሰዎችን ሁኔታ በግል አለመውሰድ ነው። ለምሳሌ አንድ ሰው በጣም የወረዱ ቃላትን በእኛ ላይ መሰንዘር ሲናገር እነዚያን የወረዱ ቃላት የሚጠቀሙት የእኛ ማንነት ሲሆን ከአንደበቱ ያወጣቸውን ሰው ማንነትና የህይወት ዝቅታ እንደሆነ ልናስብ ይገባል። ሰዎች ደስ የማያሰኙ ሁኔታዎች ሲናገሩ ሲናገሩብንና ተራ የሆነ ነገር ሲያሳዩ ሁኔታው ስለ ማንነታቸውና ስለ አመለካከታቸው ተራ መሆን ነው የሚያመለክተው። በአጭሩ ሰዎች በእኛ ላይ የሚያሳዩት ማንኛውም ባህሪ የእኛን ማንነት እንደማይወክል ማስታወስ አስፈላጊም ነው ይለናል። እና ታዲያ እዚህ መጽሐፍ ላይ የዓለማችን አስቸጋሪ ሰዎች የሚላቸውን 17 አይነቶች ይዘረዝርልናል። 17 የዓለማችን አስቸጋሪ አይነቶች ማለት ነው። ምን አይነት ምን አይነት ባህሪ ያላቸው ይመስላችኋል? እናንተ ለመገመት ስታስቡ እኔ የተወሰነውን ከመጽሐፉ ልጠቃቅስላችሁ። ቁጡዎች፣ ቀዥቃዦች፣ ወቃሾች፣ የማይታመኑ፣ ወላዋዮች እያለ ወደ 17 አስቸጋሪ ሰዎችን እዚህ ጋር ይገልጽልናል። እናንተስ ከነዚህ ባሻገር ምን አይነት ምን አይነት ሰዎች አስቸጋሪ ማንነቶች ናቸው፣ የሰዎች አስቸጋሪ ማንነት ናቸው የምትሉት ይኖራል? ከ17 ውስጥ እኔ የተወሰነውን ወደ አምስቱን ጠቅሻለሁ። እናንተም አስተያየት መስጫው ላይ የእናንተን አስቸጋሪ ሰዎች እንደምትጽፉልኝ ተስፋ አደርጋለሁኝ። የሚገርመው እነዚህ አስቸጋሪ ተብለው እንደ ቀላል የተቀመጡት 17 ባህሪዎቶች ማንነቶች በጣም ቀላል ነው የሚመስለው። ቁጡ የሆነ፣ አስመሳይ የሆነ፣ እነዚህ ቀዥቃዦች፣ የማይታመኑ የሚባሉት ቀላል ነገሮች ይመስላሉ። መጽሐፉ ላይ ግን ስታነቡት በጣም ከባድ የሆነ ማንነት፣ ከባድ የሆነ ነገሮችን የያዘ ነው። ሌላው ቢቀር አሁን እና ይሄ እንዴ ይሄ ባህሪ አስቸጋሪ ነው እንዴ፣ በጣም ይሄ ባህሪ እኮ አስቸጋሪ ሊሆን አይገባም ከሚባል በጣም የደነቀኝ አለ። ቦታውን የያዝኩት ይመስለኛል እና ያስገረመኝ ሳነበው መሀል ላይ ይዤው ነበር። እንዴት ይሄ መጥፎ ባህሪ ሊሆን ይችላል ብዬ ያሰብኩት አንድ ማንነት አለ። ለምሳሌ እሺ ባዮች ከ17ቶቹ የዓለማችን አስቸጋሪ ሰዎች ባህሪያቶች መካከል አንዱ ነው። እሺ ማለት ወደ አይምሯችሁ ሲመጣ፣ እኔ ገና ርዕሱን ሳይ ወደ አይምሮ ሲመጣ እሺ ማለት እሺ ተቅበዝባዥ፣ የማይታመኑ፣ ውሸታሞች ምናምን፣ ያ ትክክል የአስቸጋሪ ሰው ባህሪ ማንነት ሊሆን ይችላል። ወረተኝነት ምናምን ምናምን የመሳሰሉት ማለት ነው። እሺ ባይነት ግን እንዴት የአስቸጋሪ ሰው ባህሪ ሊሆን ይችላል? የሆነ ሰው እሺ የሚል መልስ እየመለሰልክ የሚለው መቼም በአይምሯችን ላይ የሆነ ነገር ይጭራል እና እሱ እንደዚህ እንደሚከተለው ያስቀምጣል። እሺ ባዮችን ያው በስነ ልቦና በምንም ስለነሱ ስለ ባህሪያት ስለሆነ የሚያሳየን እንዲህ ይለናል። ጨዋ እምቢታ ከማይፈጸም ተስፋና እሽታ ይሻላል ብሎ ይጀምራል። በማህበራዊ ግንኙነቶች ውስጥ በአንድ ጉዳይ ላይ ሰዎች ምን አይነት አቋም እንዳላቸው አለማወቅ አድካሚ ነው። በሚሰነዝርላቸው ማንኛውም አይነት ሀሳብ ላይ የእሺ ባይነት የሁሉም ይስማማኛል አይነት መልስ በመስጠት የታወቁ ሰዎች ቀስ በቀስ ሊያሰለቹና ሊያደክሙን ይችላሉ። ምንም ሆነ ምንም ሰዎች በአንድ ነገር ላይ አቋምና አመለካከት ሲኖራቸው ፍቃዳቸውን ሲገልጡ ማንነታቸው ላይ ጥራትን ይጨምራል። የእሺ ባዮች ችግር ይህ ነው። ሁልጊዜና ለሁሉም ነገር ካለምንም ቅድመ ሁኔታ እሽታን መልስ ይሰጡናል። ልክ ምንም አይነት የግል ስሜትና ሀሳብ እንደሌለው ሰው ለተባሉት ነገር ሁሉ እሺ የሚሉ ሰዎች በስራም ሆነ በተለያዩ መስኮች ሲያጋጥሙ ለምን እንደዚያ እንደሆኑ ግንዛቤ ከሌለንና አያያዙን ካላወቅንበት በሰዎች ላይ ያለንን አመለካከት ከመንካቱም በላይ እኛንም ያደክመናል። ከዚያም በተጨማሪ ሰዎች ያላቸውን የተሻለ ሀሳብ ከማቅረብ ይልቅ ለሁሉም ነገር በመስማማታቸው ምክንያት ለየት ያሉ እይታዎችን እንዳናስተናግድ እንሆናለን። ሌላው እሺ ባዮች ችግር ካላቸው ስነ ልቦናዊ ሆነ ሌላ ተጽዕኖ የተነሳ ለሁሉም ነገር እሺ በማለት ይስማሙ እንጂ ሄደው ተግባር ላይ የሚያውሉት ነገር ጥቂት የመሆኑ ጉዳይ ነው። ስለሆነም እሺ ማለታቸው ትርጉም የለሽና የበለጠ ስሜትን የሚያዛባ የሚጎዳ ነገር ነው እያለ የእሺ ባዮችን ባህሪያቶች፣ አመጣጦች፣ ተግዳሮቶች፣ ልክ አለመሆን እንዴት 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 እየሆነ እያያያዘ ያስረዳናል። እና ምናልባትም በህይወታችሁ ውስጥ እንደነዚህ አይነት ሰዎች አጋጥሟችሁ ሊሆን ይችላል። ሰዎች ብቻ ሳይሆኑ እኛ ራሱ የዛ ባህሪ ተጠቂ ልንሆን እንችላለን እና መፍትሄውንም አብሮ አያይዞ ያስቀምጥልናል። ስለዚህ ይህንን እየተዝናናችሁ እየተገረማችሁ እንዴ እንዲህ ለካ እንደዚህ ነው እያላችሁ በጣም ግርም እያላችሁ የምታነቡት መጽሐፍ ነው ይሄ የዓለማችን አስቸጋሪ ሰዎች በዶክተር ኢዮብ ማሞ የተሰጠን ገጸ በረከት ማለት ነው። እና ህይወታችንን ምን ያህል እንደሚጎትቱት መፍትሄዎቹንም ነው የሚያስቀምጥልን። ታግለን ታግለን የማይሆኑ ነገሮች ላይ ራሱ እንዴት ማድረግ እንዳለብን መፍትሄዎቹንም ጭምር ያስቀምጥልናል። እና ይሄ በደንብ ሊነበብና ሊታወቅ የሚገባ ነገር ነው። ሙሉ ለሙሉ የሰዎችን ሙሉ ባህሪ ያስቀምጦታል ሳይሆን ተመርጠው ግን በጣም ከባድ የተባሉ እነዛን ባህሪያቶች፣ አስቸጋሪ ሁኔታዎች ነቅሶ አውጥቶ እሱ ላይ ነው የሚያትተውና የሚዘረዝርልን መፍትሄውንም ጉዳቱንም ባህሪያታቸውንም እኛ እንዴት ማስተናገድ እንዳለብንም ጭምር፣ እንደዛውም ደግሞ እኛም የዛ ባህሪ ተጠቂዎች ከሆንን እንዴት ማሻሻል እንዳለብን፣ ሰዎችም እኛን እንዴት ሊቀበሉን እንደሚገባ መፍትሄዎችንም ጭምር ይጭርልናል፣ ያስቀምጥልናል። ከዛም አልፎ ተርፎ ለካ ይሄ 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 ነገር አለ እንድንልም ግንዛቤያችንን በደንብ እንዲሰፋ ያደርጋል። እንደነዚህ አይነት ሰዎች እንኳን ገጥመውን ባይሆን እኛም ምናልባት የነዛ ባህሪያቶች እንኳን ባይኖሩብን ምናልባት ህይወት እስካላበቃ ድረስ በህይወት መስመራችን ውስጥ የሚመጡ ሰዎችን የሚመጡ ሁኔታዎችን አናውቅምና በደንብ እውቀትን እንድንጨብጥ በሰው ለሰው ባህሪያቶች ውስጥ ስለሚያደርግ ለክረምታችሁ ይችንም እያስገረመ እያዝናና ሳይሰለች ደስ እያላችሁ የምታነቡት መጽሐፍ። እኛ መቼም ስለ ሰዎች ባህሪዎች፣ ስለ ሰዎች ነገሮች ማወቅ ራሱ አንድ ያስደስተናል። እኛም ያለንበት ሆነን ግን ከኛ የተለየ ነገር ደግሞ ትንሽ ሰዎች ጋር ሲኖር እነዛን ነገሮች ማየት ማወቅ እንፈልጋለን እና ክረምታችሁን፣ ቡናችሁን፣ ሻያችሁን፣ ሌላም የምትጠጡት ነገር ካለ እሱን እየጠጣችሁ፣ በቆላችሁን እየጠበሳችሁ እየበላችሁ ራሳችሁን ዘና እያደረጋችሁ መጽሐፎችን ማንበባችሁን እንዳትረሱ። ፈጣሪ በነገራችሁ ላይ ሁሉ ይቅደም። የዛሬ የመጽሐፍ ቆማዬ ይህንን ይመስል ነበር። ቸር ሁኑልኝ፣ ቸር ቆዩ። አመሰግናለሁ።